ማካፍላችሁ ዛሬ የሚቀድስ መንፈስ በሚል ርዕስ ይሆናል። የሐዋርያት ስራን እያጠናችሁ እንደሆነ አውቃለሁ። እኔም ከእናንተ ጋር እያጠናሁ ነው። በ YouTube ነው እኔም ማጠናው፣ እናንተ በአካል ነውና እስከ ቁጥር 8 ያለውን በሙሉ ተከታትያለሁ። የታደላችሁ ናችሁ። የእግዚአብሔር ጸጋ ያለበት ቦታ፣ የእግዚአብሔር እውነት የሚገለጥበት ቦታ መገኘት ትልቅ በረከት፣ የማይገኝ እድል ነው። እግዚአብሔር የተመሰገነ ይሁን። ስለዚህ መጽሐፍ ቅዱስ ከያዛችሁ ከኔ ጋር ሮሜ 15ን እንድታወጡ እጠይቃችኋለሁ። እሱን ክፍል እናነብና እንጸልያለን። ሮሜ መልእክት ምዕራፍ 15 ቁጥር 16ን መጀመሪያ አነባዋለሁ። እኔ የማነብላችሁ ከአዲሱ መደበኛ ትርጉም ስለሆነ ትንሽ አማርኛው ዞር ቢል ለዚህ ነው። እንዲህ ይላል። በእግዚአብሔር ወንጌል የክህነት ተግባር ለአሕዛብ የክርስቶስ ኢየሱስ አገልጋይ ለመሆን ነው ይልና፣ ይኸውም አሕዛብ በመንፈስ ቅዱስ ተቀድሰው፣ አሕዛብ በመንፈስ ቅዱስ ተቀድሰው በእግዚአብሔር ዘንድ ተቀባይነት ያለው መስዋዕት እንዲሆኑ ነው። ቁጥር 18፣ በተናገርሁትና ባደረግኩት ነገር አሕዛብ ለእግዚአብሔር እንዲታዘዙ ክርስቶስ በእኔ ሆኖ ከፈጸመው በቀር ሌላ ነገር ለመናገር አልደፍርም። ይህም የሆነው በመንፈስ ቅዱስ ኃይል በምልክቶችና በተአምራት ነበር ይላል። ቁጥር 16፣ ይኸውም አሕዛብ በመንፈስ ቅዱስ ተቀድሰው። ባነበብኩላችሁ ቃል ሐዋርያው ጳውሎስ አሕዛብ በመንፈስ ቅዱስ ተቀድሰው ይላል። በመንፈስ ቅዱስ ተቀድሰው። እንግዲያስ ቅዱሱ መንፈስ ቀዳሽ መንፈስ ነው ማለት ነው። የሚቀድስ መንፈስ ነው ማለት ነው። በዕብራውያን መጽሐፍ ምዕራፍ 12 ቁጥር 14 ላይ ትቀደሱ ዘንድ ፈልጉ፣ ትቀደሱ ዘንድ ፈልጉ ትእዛዝ ነው። መልካም ፈቃዳችሁ ቢሆን እንዴት ስለቀደሰና እስቲ ያስቡበት ሳይሆን መለኮታዊ ስልጣን ያለው ቃል ትቀደሱ ዘንድ ፈልጉ። ለምን ሲባል ያለ ቅድስና እግዚአብሔርን ማየት አይቻልም። በዚህ ቦታ ሮብ ሮብ የሐዋርያት ሥራ ትምህርት እየተሰጠ ነው። እግዚአብሔር እየተፈለገ ነው። ክብሩ እየተፈለገ ነው። እግዚአብሔር እየተናገረ ነው። እግዚአብሔርን ማየት ፈልገናል። ክብሩን ማየት ፈልገናል። ሲሰራ ማየት ፈልገናል። ቅድስናውን ማየት ፈልገናል። ይሄ ሁሉ የሚሆነው ስትቀደሱ ነው። ለምን? ያለ ቅድስና እግዚአብሔርን ማየት አይቻልም አይደል? ዛሬ ተቀደሱ፣ ልብሳችሁን እጠፉ፣ ነገ በመካከላችሁ እግዚአብሔር ያልፋል ነው አይደል እግዚአብሔር ቃል የሚለው። ስለዚህ ዛሬ የምራችሁን ነው ወይ የሚል ጥያቄ አለ። የመንፈስ ቅዱስ በእውነት ነው ወይ የምትፈልጉት? በእውነት ክብሩ ናፍቋችኋል ወይ? በነገራችሁ ላይ መንፈስ ቅዱስ በእሳት ያልነካው ሰው ክብር አይናፍቀው። መነካት ያስፈልጋል ለመናፈቅ። ግን ፈልጉ፣ ምን ፈልጉ? መቀደስን ፈልጉ፣ ፈልጉ። እናንተ ስትፈልጉ የሚቀድስ መንፈስ እልክላችኋለሁ። ደስ አይላችሁም? እንደምንም እንደምንም ብላችሁ ተቀደሱ አለማለቱ ጌታ። እንደምንም ብላችሁ ተቀደሱ ቢለን የት እንገባ ነበር? ለምን? የመቀደስ ኃይል እኛ ዘንድ የኛ ፋንታ መፈለግ ነው። ዛሬ ይህንን መልእክት የሰማ ሰው ፍላጎቱ ጨምሮ ከሄደ ስራ ተጀመረ ማለት። የመቀደስ ዋጋው ገብቶት ከወጣ፣ ክርስቶስ ኢየሱስ ደሙን ያፈሰሰው፣ ውርደትን የጠጣው፣ የሞተው፣ የተቀበረው፣ የተነሳው ቤተ ክርስቲያን እንድመላለስ ብቻ አይደል፣ ክብሩን እንድሸከም፣ መልኩን እንመስል፣ የክርስቶስ ማህበረሰብ በሐዋርያት ዘመን እንደነበረው ይተባበሯቸው ዘንድ ይፈሯቸው ነበር ይላል። ማለት በሁሉ ዘንድ ሞገስ ነበራቸው ይላል። የተለየ ሰማያዊ ክብር የተሸከመ፣ የተለየ የአኗኗር ዘዬ ያለው፣ የሰማይ መዓዛ የክርስቶስ ጠረን የተሸከመ፣ በሕይወቱ የተለየ፣ ጉባኤው የተለየ እንዲሆን መሻት ካለ እንግዲያስ ያ አለቅድስና አይሆንም። ደስ የሚለው መንፈስ ቅዱስ ደግሞ የሚቀድስ መንፈስ ነው። አሜን። እስቲ ድምፃችሁን ጮክ አድርጋችሁ መንፈስ ቅዱስ የሚቀድስ መንፈስ ነው በሉ እስቲ። አሜን። የእግዚአብሔር መንፈስ ሲገዛ ሰው እንደ ልቡ አይሆን፣ ይለያል፣ ይለያል። አመፀኛ ገብቶ አመፀኛ አይወጣም። ይለያል። ሌላ አይነት ያደርጋል መንፈስ ቅዱስ። እንዲህ እየሆንን ነው ወይ? Revival አለ በምንላቸው ጉባኤዎች ውስጥ ህዝቡ እየተቀደሰ ነው ወይ? ይህ ከፍተኛ ጩኸት፣ ከፍተኛ ሆታ በሚባልበት ቦታ ህዝቡ እየተቀደሰ ነው ወይ? ፈሪሃ እግዚአብሔር እያደገ ነው ወይ? ዓለማዊ ምኞትን እየካደ ነው ወይ? የኢየሱስ ክርስቶስን ዳግም ምጽአት የሚናፍቅ ትውልድ እየተነሳ ነው ወይ? ወንበር በጠፋበት አዳራሾቻችን ላይ ይኸው revival መንፈስ ቅዱስ በኃይል ሲለቀቅ ምን ይሆናል ይላል? አሕዛብ በመንፈስ ቅዱስ ምን ይደረጋሉ? ይቀደሳሉ ይላል። እንግዲያውስ ቅድስና በሌለበት revival የለም። ጩኸት ነው ያለው፣ መጯጫህ ነው ያለው፣ ወንበር መስበር ነው ያለው። በቃ ያለው አለ። ቅድስና ግን የለም። መንፈስ ቅዱስም የለም። መንፈስ ቅዱስ ባለበት ምን አለ? ቅድስና አለ። ስለዚህ ፈልጉ፣ እንደ ግለሰብ እንፈልግ። ቀድሰኝ። ሰሞኑን አንዲት ወዳጄ እንደዚህ ያለችኝ፣ ይኸው ሌላ ጸሎት ጠፍቶብኛል አለች። ቀድሰኝ፣ ስበረኝ፣ ለውጥ እያልኩኝ አለቅሳለሁ አለች። አቤት የብፅዕና መንፈስ ያገኝሽ አልኳት። አቤት አቤት ጸሎቶቻችንን የሚፈውስ እሳት ዛሬ ይውደቅብን። መቀደስ ሁለት መሰረታዊ ትርጉሞች አሉት መጽሐፍ ቅዱሴን እንዳየሁት። አንደኛ መንጻት፣ መታጠብ ነው። ከርኩሰት ከኃጢአት መንጻት፣ መታጠብ ነው። ይህን ያደርጋል ቅዱስ መንፈስ። ሁለተኛው እና ዛሬ በዋናነት ልናገርበት የመጣሁት ርዕስ መቀደስ መለየት ማለት ነው። እሱ ላይ ነው የምናገረው። መለየት ለአንድ የተለየ ነገር ወይም ለአንድ የተለየ ዓላማ፣ ለአንድ የተለየ አገልግሎት መለየት። ይሄ የከሌ ነው፣ ይሄ ለዚህ ዓላማ ነው መባል። ስለዚህ ስንለይ መንፈስ ቅዱስ ሲቀድሰን ከዓለም፣ ከስጋ፣ ከአጋንንት እያወጣ የራሱ ያደርገናል ማለት ነው። ለራሱ ያደርገናል ማለት ነው። የእግዚአብሔር የሆነ ሕዝብ ያደርገናል ማለት ነው። ለእግዚአብሔር የሆነ ሕዝብ ያደርገናል ማለት ነው። ስለዚህ መንፈስ ቅዱስ ይቀድሳል ሲባል አንደኛ ከኃጢአት ከርኩሰት ያነጻል፣ ሁለተኛ ግን ለጌታ ያደርገናል፣ ለጌታ ይለየናል፣ የጌታ ያደርገናል፣ ለእርሱ እንድንኖር ያደርገናል። እና የሚገርማችሁ ሮሜ 15 የጀመርኩት ቃል አሕዛብ በመንፈስ ቅዱስ ተቀድሰው በእግዚአብሔር ዘንድ ተቀባይነት መስዋዕት እንዲሆኑ ነው ይላል። የኔ ወገኖች እንዴት ጥሩ መሰላችሁ! ቅዱስ መጽሐፍ ከፍታችሁ እያነበባችሁ ብታዩ አንዳንዱም ቦታ አሕዛብ በመንፈስ ቅዱስ ተቀድሰው በእግዚአብሔር ዘንድ ተቀባይነት ያለው መስዋዕት እንዲሆኑ ነው። እንዲያቀርቡ ነው አይደለም፣ እንዲሆኑ ነው። እነሱ ራሳቸው መስዋዕት እንዲሆኑ ነው። ትንሽ ልረብሻችሁ፣ እንደው አጠገባቸው ያለውን ሰው መስዋዕት መሆን ነው እኮ ነው የሚለው፣ አይገርምም በሉት። መስዋዕት ማቅረብ ሳይሆን መስዋዕት መሆን ነው። የሚገርም ጉድ ነው ተባባሉ እስቲ። የሚገርም ነገር ነው። የሚገርም ነገር ነው። መስዋዕት መሰዋት አይደል የኔ ወገኖች አይደል? መሰዋት እኮ ሞት ነው አይደል? አይደል? ተሰዋ ማለት ሞተ ማለት አይደለም። ስለዚህ አሕዛብ በመንፈስ ቅዱስ ተቀድሰው ለእግዚአብሔር እንዲሞቱ ነው ማለት። አንድ ሰው ክርስትና በጣም እንግዳ ሃይማኖት ነው አለ። ኑና ሙቱ የሚል ነው አለ። ኧረ ጉድ ነው! ኧረ ምን አይነት መልእክት ይዞብን መጣ ዛሬ ይሄ አጠር ያለው ሰባኪ። ክርስትና come die ነው። አይገርምም? እኛ የምንወደው ትንቢት ምንድን ነው? አልሞትም በሕይወት እኖራለሁ የሚለውን ትንቢት ነው የምንወደው። እዚህ ጋር እግዚአብሔር የሚቀበለው መስዋዕት እንዲሆኑ ነው ይላል። መስዋዕት መሞት ማለት ነው። ሙሉ ለሙሉ ለራሳቸው የሞቱ፣ ሙሉ ለሙሉ ለእግዚአብሔር የሚኖሩ እንዲሆኑ ነው። ይሄ ነው ቅድስና ይላል። Fully consecrated፣ 100% ለእግዚአብሔር ብቻ የሚኖሩ፣ ለራሳቸው የሞቱ። መቀደስ ማለት ይሄ ነው ነው የሚለው እግዚአብሔር ቃል። አያችሁ ሮሜ 12 ላይ ትንሽ መለስ ስናደርግ እዚሁ ላይ ቁጥር 1ና 2ን ስናየው፣ እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው ይላል። ይሄው ደገመው። ሰውነታችሁን መስዋዕት አድርጋችሁ አቅርቡ አለ። ይሄ መሰዊያው ላይ የሚታረደው በግና ዶሮ ነው አይደል? እኛ የምናውቀው አይደል? በግ፣ ዶሮ፣ ፍየል ነው አይደል? ታርዶ የሚጋደመው። በሱ ፈንታ አንተ ተጋደም ነው የሚለው ቅዱስ ቃል። መስዋዕት አድርገህ ራስን አቅርብ። ሕያው ቅዱስ እግዚአብሔር ደስ የሚሰኝበት መስዋዕት አድርገህ ራስህን አቅርብ ይልና ይሄ ምንድን ነው ሲባል አምልኮ ነው ይላል። አምልኮ ነው። የድሮ ትርጉም አገልግሎት ነው ይላል። ለካም ማገልገል በመሰዊያው ላይ ራስን ማጋደም ምን ማለት ነው? በቃ እኔ ለአንተ ሞቻለሁ ነው፣ ለእኔ ሞቻለሁ፣ ለአንተ ነው የምኖረው። ይሄ ስጋ ያንተን ሐሳብ ለማገልገል ብቻ ነው በዚህ ምድር ላይ። ይኸውላችሁ መንፈስ ቅዱስ ሲመጣ ይሄንን ነው የሚሰራው ልላችሁ ነው የመጣው። ይሄንን ነው የሚቀድሰው፣ ይሄንን ነው። ከእኔነት ነው የሚያወጣ፣ ከዓለማዊ ምኞት ነው የሚያወጣ። እኔ በእኔ ለእኔ የምትለው ግልብጥብጥህን አውጥቶ ጌታ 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 ለጌታ ለጌታ ሁሉ ከእርሱ ሁሉ በእርሱ ሁሉ ለእርሱ የሚለውን ያጮኸዋል። በልብ ውስጥ ይመጣና ለካ አምልኮ እሁድ መጥቶ መዘመር ብቻ አይደለም። አምልኮ እንሂድ ተብሎ በቃ ድብልቅልቅ አድርጎ ማጨብጨብ ለካ እሱ ብቻ፣ ለካ አምልኮ መሞት ነው። ለካ በቃ ለጌታ የተሰጠ ህይወት ነው። ለካ አምልኮ፣ ለካ አገልግሎት የግድ የጸሎት ጓድ መግባት ብቻ አይደለም። ለካ አገልግሎት ለካ መሰዋት፣ ለእግዚአብሔር የተለየ ህይወት ለካ አገልግሎት ላይ ነው ያለው ወገኖች። እና መንፈስ ቅዱስ ይህንን ነው የሚሰራው። እና እዚሁ ሮሜ 15 ላይ ተመልሰን ስናይ ቁጥር 18 ላይ በተናገርሁትና ባደረግኩት ነገር አሕዛብ ለእግዚአብሔር እንዲታዘዙ ክርስቶስ በእኔ ሆኖ ከፈጸመው በቀር ሌላ ነገር ለመናገር አልደፍርም። አሕዛብ ለእግዚአብሔር እንዲታዘዙ። ለካ መሞት ማለት፣ መቀደስ ማለት ወደ ሙሉ ታዛዥነት መግባት ማለት ለማ ለእግዚአብሔር። ሰው ተቀደሰ ማለት አመፅ ከውስጡ ወጥቶ አለቀ ማለት ነው። እኔነት ከውስጡ ወጥቶ አለቀ። ሰጥ ለጥ ብሎ ለእግዚአብሔር ወደሚገዛበት የህይወት ደረጃ ወጣ ማለት ነው። ለካ መቀደስ። ክርስቶስ በእኔ ውስጥ አገልግሎት የተባለውን ነገር ያገለገልኩት ክርስቶስ ነው በእኔ ውስጥ ያደረገው። ለምን ሲባል አሕዛብ ለእግዚአብሔር እንዲታዘዙ ነው አለ። እንግዲያውስ መንፈስ ቅዱስ የሚቀድሰን ለፈቃዳችን ሞተን ለፈቃዱ እንድንኖር ነው። እስቲ አሜን። መንፈስ ቅዱስ የሚቀድሰን ለራሳችን ሳይሆን ለእርሱ ወደምንኖርበት የህይወት መረዳትና ጸጋ ሊያወጣን ነው። የሚገርማችሁ ነገር ቁጥር 19 ላይ ይህም የሆነው ይላል። ምን የሆነው? አሕዛብ የተቀደሱት፣ አሕዛብ ለራሳቸው ሞተው ለእግዚአብሔር የኖሩት፣ ይህም የሆነው በመንፈስ ቅዱስ ኃይል በምልክቶችና በተአምራት ነበር ይላል። አሜን። እውነተኛ የመንፈስ ቅዱስ ኃይል ሲለቀቅ ምን ይሆናል እያለ ነው? ኃይል አለ፣ ምልክቶች አለ፣ ድንቅ አለ፣ ተአምራት አለ። ግን ይሄ ሁሉ ለምንድን ነው ስትሉ ለመቀደስ። እችን ያዙልኝ። ድንቁ፣ ተአምራቱ፣ ኃይሉ፣ ዓላማው ለእግዚአብሔር የተለየ ማህበረሰብ ለማምጣት፣ ቤተ ክርስቲያንን የክርስቶስ ለማድረግ። የኔ ወገኖች አሁንም አስረግጬ ልናገር ነው። ድንቅ ተአምራት፣ ምልክት ሁይ ተብሎ ሰው ካልተቀደሰ አደጋ አለ፣ አደጋ አለ። Revival የለም። እግሮቻችሁን ወዴት እንደምታፈጥኑ እግዚአብሔር ይርዳችሁ። ማንን ሆ እያላችሁ እንደምትሰሙ እግዚአብሔር ይርዳችሁ። ድንቅ ተአምራት፣ ምልክት በራሱ ግብ አይደለም። በዛ በኩል ከእግዚአብሔር ጋር እንድንገናኝና ለእግዚአብሔር እንድንቀደስ ነው ወገኖች። ከጥንትም እንዲሁ ነበረ የኔ ወገኖች። ዘጸአት 19 ላይ እንድታወጡ ጠይቃችኋለሁ። ከጥንትም የእግዚአብሔር ሐሳብ ይሄው ነበረ። ዘጸአት 19 ከ4 እስከ 6 እንደዚህ ይላል። በግብፅ ላይ ያደረግኩትን በንስር ክንፍ ተሸክሜ ወደ ራሴ እንዴት እንዳመጣኋችሁ እናንተ ራሳችሁ አይታችኋል። ከግብፅ ባርነት በንስር ክንፍ ነው ተሸክሜ ያወጣኋችሁ አላቸው። ልብ በሉ፣ ያመጣኋችሁም ወደ ራሴ ነው አላቸው። ያመጣኋችሁ ወተትና ማር ወደምታፈሰው ምድር ነው አላላቸው። ሰምታችሁኛ ያልኩትን? ያመጣኋችሁ ከግብፅ ባርነት አውጥቼ ወተትና ማር እንድትኮመኩሙ ነው አላለም። ወደ ራሴ ነው ያመጣኋችሁ። አሜን። መዳረሻው ማን ነው? እግዚአብሔር ነው። እግዚአብሔር ነው። በረከቱ አይደለም፣ ወተቱ አይደለም፣ ማሩ አይደለም፣ መሬቱ አይደለም። ከግብፅ አውጥቶ ወደ ማን አመጣቸው? ወደ ራሱ አመጣቸው። አሁንም በፍጹም ብትታዘዙኝና ቃል ኪዳኔን ብትጠብቁ እነሆ ከአሕዛብ ሁሉ እናንተ የተወደደ ርስቴ ትሆናላችሁ። ምንም እንኳ ምድር ሁሉ የእኔ ብትሆንም እናንተ ለእኔ የመንግስት ካህናት፣ አሜን፣ የተቀደሰ ሕዝብ ለእስራኤላውያን ትሆናላችሁ። ለእስራኤላውያን የምትነግራቸው ቃሎች እነዚህን ነው ይለዋል። ምድር ላይ መዓት ሕዝብ አለ፣ እናንተ ግን ለእኔ የተቀደሰ ሕዝብ ትሆኑኛላችሁ፣ ርስቴ ትሆኑልኛላችሁ። ድሮም ሐሳቡ ይሄው ነው የኔ ወገኖች። ከግብፅ ባርነት ሳያወጣቸው ዘጸአት ላይ እዚሁ ላይ ምዕራፍ 4 ላይ እናያለን። ምዕራፍ 4 ቁጥር 23። ያመልከኝ ዘንድ ልጄን ልቀቀው አለው ፈርዖን። ሙሴ ፈርዖን ጋር ገብቶ ያመልከኝ ዘንድ ሕዝቤን ልቀቀው። እንደምታውቁ 400 ዓመት በባርነት ላይ ነበር እስራኤል ሕዝብ። አስጨነቀ ፈርዖን። ጭንቀቱን እየጨመረ መጣ። ከዛ ሙሴን ላከው። እኔ ብሆን ኖሮ ሕዝቤ ትንሽ አረፍ እንዲል ልቀቀው ነበር ምለው። ማለት በዋናነት እረፍቱን ነበር የምመኝለት። ከዚህ ባርነት ነፃ እንዲወጣ፣ ዘና ብሎ ደግሞ ትንሽ እረፍት እንዲያደርግ፣ ፈታ እንዲል ሕዝቤን ልቀቅ ነበር ምለው። እግዚአብሔር ምንድን ነው ያለኝ? ያገለግለኝ ዘንድ ሕዝቤን ልቀቅ፣ ልቀቅ፣ ልቀቅ። እግዚአብሔር ሕዝብ ሲጠራ ነፃ ሲወጣ ወተትና ማር ወደምታመልከው የምታፈሰው እኮ ምድር አይላክም እኮ አይደለም፣ ግን ያ ዋና አይደል። ነፃ የወጣው ለማምለክ ነው፣ ለማገልገል ነው። ያመልከኝ ዘንድ ይላል ሕዝቤን ልቀቅ፣ ያገለግለኝ ዘንድ ሕዝቤን ልቀቅ፣ ይገዛልኝ ዘንድ ሕዝቤን ልቀቅ። ለካ ማምለክ፣ ማገልገል፣ መገዛት ነው የእግዚአብሔር ሕዝብ ጥሪ። ለማ? ለእግዚአብሔር። ወተትና ማር የሚያፈሰው መሬት እዛ ውስጥ ሆነን ሳንጨነቅ እንድናገለግለው፣ ለእርሱ እንድንቀደስ እንድንሆንለት ነው የኔ ወገኖች። ኢየሱስ ለምን ተሰቀለ? የተቀደሰ ሕዝብ ፍለጋ ነው። ለራሱ የሚኖርለት ሕዝብ በምድር ላይ ለመለየት ነው። እስቲ እናንብበው ቲቶ ምዕራፍ 2 ቁጥር 14። ቲቶ ምዕራፍ 2 ኢየሱስ ለምን ሞተ? የኔ ወገኖች ለምን ተሰቀለ? ቁጥር 14 እርሱ ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን፣ እርሱም ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለኛ ሰጥቷል ይላል። ለምን ሞተ ሲባል ለማንጻት ሕዝብ ለማ ለራሱ ምን እንዲያደርግ? መልካም የሆነውን ለማድረግ የሚተጋ፣ በእግዚአብሔር መንገድ የሚኖር፣ እግዚአብሔርን የሚያገለግል ሕዝብ ለራሱ ለማንጻት ለማጠብ ነው የሞተው ይላል። እግዚአብሔር አምላክ ዛሬ ማታ መንፈሱን በዚህ ቃል ላይ ያደርግ ወገኖች። እስቲ አሜን በሉኝ ባካችሁ። ለካ ኢየሱስ የሞተው በቃ የዘላለም ሕይወት እንድናገኝ ብቻ አይደለም። በቃ እምነታችን በጌታ ነን ለማለት ብቻ አይደለም። ይጓጓል፣ ይናፍቃል ጌታ። ደሙን አፍስሷል ጌታ። የኔ ነው የሚለው ሕዝብ፣ የነጻ ሕዝብ፣ የታጠበ ሕዝብ፣ ለክርስቶስ የሚታዘዝ ሕዝብ፣ የክርስቶስ የሆነ ሕዝብ፣ ከእኔነት ነፃ የወጣ ሕዝብ። ለዚህ ነው የሞተው ጌታ። ደሙን ያፈሰሰው ጌታ ለዚህ ነው፣ ለራሱ ያነጻ ዘንድ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 እንደዚህ ይላል። የክርስቶስ ፍቅር ግድ ይለናልና፣ ምክንያቱም አንዱ ስለ ሁሉ እንደሞተ እርግጠኞች ሆነናል። አሜን። አንዱ ስለ ሁሉ እንደሞተ እርግጠኞች ሆነናል። እዚህ ጋር ነው ብዙዎቻችን ወንጌል የምናቆመው። እግዚአብሔር ምሕረት ያድርግልን። ከዚህ የተነሳ ሁሉ ሞተዋል ይላል። የእርሱ ሞት ያስከተለው ሞት አለ ይላል። መስቀሉ ያስከተለው ሞት የክርስቶስን ሞት ብቻ አይደለም ይላል ቅዱስ ቃል። የክርስቶስ መስቀል የገደለው ክርስቶስን ብቻ አይደለም ይላል የዚህ ቃል። አንዱ ስለ ሁሉ እንደሞተ እርግጠኞች ሆነናል። ከዚህ የተነሳ ሁሉ ሞቱ ይላል። ሁሉ ውስጥ ራሱን ያላየ ሰው ሊኖር ስለሚችል አጠገብህ ያለውን ሰው አደራህን፣ ሁሉ ማለት አለ ጥርጥር አንተንም ይጨምራል በልልኝ እባክህ። ይሄ ደግሞ የምንድን ነው የሚባለው የምክንያትና የውጤት ጉዳይ እንደሆነ ላሳስባችሁ እፈልጋለሁ። የእናንተ አማርኛ ይሸውዳችኋል። እንግዲያስ ይላል። እንግዲያስ ሁሉ ሞቱ ይላል። አያችሁ፣ እንግዲያስ አማርኛው ራሱ አርጅቷል። ስለዚህ አይገባም። እንግዲያስ ስትል አይገባህም። ግን ከዚህ የተነሳ ሲል ከምን የተነሳ? ክርስቶስ ከመሞቱ የተነሳ ሁሉ ሞቱ። ሞቱ ሞትህን አስከትሎ መጥቷል። ለዚህ ነው ክርስትና ናና ሙት ነው የሚለው ያለው ያ ሰው። ሁሉ ሞቶ የእሱ መስቀል ሁሉን አሰናብቷል። በጌታ ነኝ ያለ በሙሉ ሟች ነው ይልና ከዚህ የተነሳ ሁሉ ሞተዋል ይልና በሕይወት ያሉትም ለሞተላቸውና ከሙታን ለተነሳላቸው እንጂ ከእንግዲህ ለራሳቸው እንዳይኖሩ እርሱ ስለ ሁሉ ሞተ ይላል። ሆ ለካ ሁሉ ሞቱ ሲል ምን ማለት ነው? ለራስ የሚባል ሕይወት አከተመለት ማለት ነው። የሚቀድስ መንፈስ በኃይል ሲመጣ በማህበረሰብ ውስጥ እኔነትን ነው የሚያወጣው፣ አጥቦ የሚያወጣው። አጀንዳችን ሁሉ እግዚአብሔር ክርስቶስ የሚያደርግ መንፈስ ነው፣ የሚቀድስ መንፈስ። ሉቃስ 1 ከ69 ጀምሮ፣ የሉቃስ ወንጌል ምዕራፍ 1 ከ69 ጀምሮ ዘካርያስ ስለ ኢየሱስ ሲተነብይ ሕፃኑም አባት ዘካርያስ በመንፈስ ቅዱስ ተሞልቶ እንዲህ ሲል ተናገረ። የእስራኤል አምላክ ጌታ ይመስገን፣ መጥቶ ሕዝቡን ተቤዥቷልና በባሪያው በዳዊት ቤት የድነት ቀንድ አስነስቷል። ይህም ጥንት በቅዱሳን ነቢያቱ አፍ እንደተናገረው ማዳኑም ከጠላቶቻችንና ከተጻራሪዎቻችን ሁሉ እጅ ነው። አሜን። ከተጻራሪዎቻችን እጅ በሙሉ ኢየሱስ አድኖናል። አሜን። ከኃጢአት አድኖናል። ከአጋንንት እስራት አድኖናል። ከዓለማዊ ምኞት አድኖናል። ከጨለማ ግዛት አድኖናል። አሜን። ለምን ሲባል አንድ ለአባቶቻችን ያደረገውን ምሕረቱን ለማሳየት፣ ቅዱስ ኪዳኑን ለማስታወስ፣ ለአባታችን ለአብርሃም የማለውን መሐላ ለማሰብ፣ ከጠላቶቻችን እጅ አውጥቶ ምንድን ነው ቀጥሎ ያለው? እርፍ ብለን እየተምነሸነሽን እንደ ልባችን እንድንኖር አይልም የሚለው ከጠላቶቻችን እጅ አውጥቶ በዘመናችን ሁሉ ያለ ፍርሃት እንድናገለግለው። አይገርማችሁ? ብሉይ አንድ፣ ሐዲስ አንድ። ሕዝቤን ልቀቅ ያገልግለኝ። ኢየሱስ የሞተው አለ ፍርሃት እንድናገለግለው ነው። እባካችሁ እናንተ ሰዎች አሜን በሉኝ ባካችሁ። ለምንድን ነው ያዳነን? ለምንድን ነው ነፃ ያወጣን? ያለ ፍርሃት እንድናገለግለው። በብሉይ ሕዝቡን ከግብፅ ለምን ነፃ ወጣ? አለ ፍርሃት አለ ጭንቅ እንዲያመልከው፣ እንዲያገለግለው፣ እንዲቀደስለት፣ በዘመናችን ሁሉ በቅድስናና በጽድቅ በፊቱ ሊያቆመን ነው ብሎ ይናገራል። እንድናገለግለው መንፈስ ቅዱስ እኛ ላይ ሲመጣ ሮሜ 14 7ና 9ን እኔ ልበልላችሁ። ከእኛ መካከል ማንም ለራሱ የሚኖር ለራሱም የሚሞት የለም። እንደው ዛሬ መድኃኔዓለም መስሚያችንን ይክፈተው። የሚገርም ንግግር እኮ ነው የሚናገረው። ከእኛ መካከል አንድም ሰው ለራሱ የሚኖር የለም። ቄሶች አትቀኑ። እኔ የምላችሁ እኮ እኔ ቢል ጳውሎስ እኔ ለራሴ አልኖርም ቢል በቂ ቀና ነበር። እሱ ግን አልፎ ከኛ መካከል ከኔ ጋር ከሚያገለግሉት ሰዎች መካከል እኔ ከማስተምራቸው ሰዎች መካከል አንድም ለራሱ የሚኖር የለም። ታዲያ ይሄ መስሚያችንን ይክፈትልን አያስብልም? ያስብላል ወገኖች። ለምን በቀላሉ አይገባም እንደዚህ አይነት ነገር ካልተከፈተ በስተቀር። ለምን ሰው ሁሉ ለማን ነው የሚኖረው? ለራሱ ነው የሚኖረው። ሰው ሁሉ ሲዞር ሲዞር ምድር ላይ እበድ የሚለው ለማን ነው? ለራሱ ነው። ወንጌል መጣና ከክርስቶስ መስቀል የተነሳ ለራስ መኖር አበቃ ያለውን የሐዋርያው ጳውሎስ ምን አለ? እኔ አስረግጬ እነግራችኋለሁ ከእኛ መካከል አንድም ሰው ለራሱ የሚኖር የለም። ይለይል ብሎ ለራሱም የሚሞት የለም። ከዛ ምን አለ? ብንኖር ለጌታ እንኖራለን፣ ብንሞት ለጌታ እንሞታለን። ለምን ሲባል ብንኖርም ብንሞትም የጌታ ስለሆንን። እንደምንም ብላችሁ አንዴ ጮክ ብላችሁ አሜን በሉ። የሚገርም ነው። ከዛ እዛ ጋር ስታነቡት ክርስቶስ ራሱን ለእኛ የሰጠው ለዚህ ነው ይላል። የሞተው ዓላማው ለራሱ የሚኖር ሕዝብ ጠፍቶ ለጌታ የሚኖር ሕዝብ በምድር ላይ ለመፍጠር ነው ይላል። ይሄ ደግሞ የመንፈስ ቅዱስ ስራ ነው ማለት ነው። ለምን የሚቀድስ መንፈስ ቅዱስ ነው። እንግዲህ ሁለተኛ ቆሮንቶስ 5:9 ደግሞ እኔ ላንብብላችሁ እንደገና ጊዜ እየተሻማው ነው። 5:9 ሁለተኛ ቆሮንቶስ 5:9። ስለዚህ በስጋ ብንኖርም ወይም ከስጋ ብንለይም ዓላማችን እርሱን ደስ ማሰኘት ነው። በስጋ ብንኖርም ከስጋ ብንለይም ዓላማችን እርሱን ደስ ማሰኘት ነው።
ለራሳችን ደስታ መኖር አቁመናል ይላል። ሁለተኛ ቆሮንቶስ 10:31፣ አሁንም እኔ ላንብብላችሁ። ሁለተኛ ቆሮንቶስ 10:31፣ እንግዲህ ስትበሉም ሆነ ስትጠጡ ወይንም ማንኛውንም ነገር ስታደርጉ ሁሉንም ነገር ለእግዚአብሔር ክብር አድርጉት። ጉድ ነው። እንደ መብላት እንደ መጠጣት በየቀኑ የሚደረግ ነገር የለም አይደል? ሁሉንም ነገር የምታደርጉትን ሁሉ ለእግዚአብሔር ክብር። አሜን አሜን። እስቲ ጮክ ብላችሁ ለእግዚአብሔር ክብር በሉ እስቲ ባካችሁ። አሜን። አድርጉት። ሮሜ 11:36፣ ሁሉ በእርሱ ነው፣ ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ፣ ለእርሱ ለዘላለም ክብር ይሁን አሜን። ስለኛ የእግዚአብሔር ቃል ሲናገር ምን አይነት እንደሆነን ሲናገር አሁንም አነብላችኋለሁ። አንደኛ ጴጥሮስ 2:9፣ እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ሥራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናቸው። አሜን። የሚለይ መንፈስ ያገኘን ዛሬ ማታ። ለማ? ለራሱ፣ ለራሱ። በምድር ላይ የሚኖር ለራሱ የማይኖር ብቸኛ ሕዝብ እንዲኖር፣ ዓለም ሁሉ ለራሱ ሲኖር በመንፈስ ቅዱስ የተቀደሰ የክርስቶስ ቤተ ክርስቲያን ግን በምድር ላይ ብቸኛ ለራሱ የማይኖር። እና ያ እንግዲህ እስካሁን እንዳያችሁት የሐዋርያ ጳውሎስ አገልግሎት በመንፈስ ቅዱስ ኃይል ሕዝብን ለእግዚአብሔር የመቀደስ አገልግሎት ነበረው። ሕዝብን ለእግዚአብሔር የመቀደስ። አንድ ጊዜ አንድ ጥያቄ ቀረበለት ሐዋርያው ጳውሎስ እና አላቅም መልሱን ሲልክላቸው እንደው ባንጠይቀው ይሻላል ሳይሉ የቀሩ አይመስልም። ምን አቅብጦን ይህን ጥያቄ ጠየቀን ሁሉ ያሉ ይመስለኛል። ከምላሹ ስለ ትዳር ጉዳይ ነው የጠየቁት። የትዳር ጉዳይ ሲጠይቁት እሱ የመለሰው መልስ ላንብብላችሁ። አንደኛ ማውጣት ብናወጣው ጥሩ ነው። አንደኛ ቆሮንቶስ ምዕራፍ 7 ከ29 ጀምሮ፣ አንደኛ ቆሮንቶስ ምዕራፍ 7 ከ29 ጀምሮ ይህን እናንብበው። እንደዚህ ይላል። ወንድሞች ሆይ ሐሳቤ እንዲህ ነው፣ ዘመኑ አጭር ነው። ወይ ጉድ! እነሱ ስለ ጋብቻ ይጠይቁታል፣ እሱ ዘመን አጭር ነው ይላል ሲመልስ ማለት ነው። ዘመኑ አጭር ነው። ከእንግዲህ ሚስት ያላቸው እንደሌላቸው ሆነው ይኑሩ። አያችሁ፣ ምን ቅብጥ አድርጎን ጻፍን ያለው ይመስላል። ሚስት ያላቸው እንደሌላቸው ሆነው ይኑሩ። ይህ ማለት ሚስታቸውን ይበድሉ ማለት እንደ ኤፌሶን 5 ይመልስሃል። እንደ ገዛ ስጋው አድርገህ፣ እንደ ገዛ ስጋው አድርገህ ይውደዳት ያለው ጳውሎስ ነው የጻፈው። እንዳትስቱ። ግን እንደሌላቸው ይኑሩ። ለምን? ከትዳር ያለፈ ህይወት አለ በምድር ላይ። እስቲ አሜን በሉኝ ባካችሁ። የሚያለቅሱ እንደማያለቅሱ ይኑሩ ይላል። ሐዘን የገጠማቸው ሰዎች እንደው ሐዘንን ክርር አድርገው በቃ እነሱ ብቻ እንደተበደሉ አድርገው ሐዘን ይኸው ሳለቅስ 18 ዓመት ሞላኝ እያሉ አይኑሩ። ለምን? ከማልቀስም ያለፈ ህይወት አለ። ባካችሁ አሜን በሉ። አሁን ቶሎ እንድጨርስ እናንተ ሞተራችሁ እኔ ልጨርስ ልጨምር ማርሽ ቀይሬያለሁ። ስለዚህ እናንተ መቀበላችሁን ጨምሩ። ጌታ ይባርካችሁ። አሜን። ደስተኞች ደስ እንደማይላቸው ይሁኑ። እንዴ ደስ የሚላቸው ከሆነ እብድ አይበሉ፣ ክንፍ አይበሉ። ከደስታም የሚያልፍ ህይወት አለ። አሜን። ይኸውላችሁ ይህ ሰውዬ አሁን ዕቃ የሚገዙ የገዙት ነገር የእነርሱ እንዳልሆነ ይቁጠሩ። ታዲያ የማን ነው? የገዙት እነሱ ናቸው። ለምን? በ property ም ጥብቅ አትበሉ። ከሀብት ንብረትም ያለፈ ህይወት አለ። እስቲ አሜን። በዚህ ዓለም ነገር የሚጠቀሙ እንደማይጠቀሙበት ይሁኑ። ሁሉ አላቸው፣ ግን በጣም ትልቅ ነገር እንዳገኙ አይቁጠሩ። ለምን ሲባል የዚህ ዓለም መልክ አላፊ ነው። ሌላ ህይወት አለ፣ ክርስቶስ የሚባል። አሜን። መንፈስ ቅዱስ ያንን ህይወት ያጩኸው ዛሬ በልባችን ወገኖች።
ከዛ ይቀጥላል። እሱ እኮ የተጠየቀው ስለ ትዳር ነው። ይቀጥልና ይመልሳል። አሁን 32 ላይ እኔስ ያለ ጭንቀት እንድትኖሩ እወዳለሁ ይልና ያላገባ ሰው ጌታን ደስ ለማሰኘት ስለ ጌታ ነገር ያስባል ይላል። የሚገርም ጉድ ነው። ሐዋርያው ጳውሎስ የሚያውቀው ሰው ካላገባ ጌታን ደስ ማሰኘት ብቻ እንደሚያስብ ነው የሚያውቀው። የተቀደሰ አእምሮ ይላችኋል። ይሄ ነው። እየሰማችሁ ነው። ሐዋርያው ጳውሎስ ምንድን ነው የሚለው? እንደው ባያገባ ይሻል ነበር። ባያገባ ምን ነው ሲባል ካገባ ልቡ ይከፈላል፣ ካላገባ ጌታን ደስ ለማሰኘት የጌታን ነገር ያስባል። ምን ነው ብዙ ያላገቡ ስንት ጉድ የሚያስቡ አሉ አይደለም? በእግዚአብሔር ቤት አያችሁ፣ መንፈስ ቅዱስ ጉባኤ ሲቀድስ፣ መንፈስ ቅዱስ ነፍስ ሲቀድስ፣ ነፍስ ላይ አንድ ብቻ ነው ያለው፣ ክርስቶስ ጌታ። ለጌታ መቀደስ ማለት ይሄ ነው። እንደው ባያገቡ ይሻል ነበር። ያላገባች ሴት ወይም ድንግል ስለ ጌታ ነገር ታስባለች። ዓላማዋም በስጋና በመንፈስ ለጌታ መቀደስ ነው። ስንት ያላገባችሁ ሴቶች አላችሁ። ዓላማችሁ በስጋና በመንፈስ ለጌታ መቀደስ ነው ወይ? አያችሁ፣ መንፈስ ቅዱስ ሲመጣ ሌላ ዓላማ በቻፓ መጥቶ ያስጥላል። አንድ ዓላማ ብቻ። በስጋ ብንኖር ብንሞት ዓላማችን እርሱን ደስ ማሰኘት። ያላገባች ሴት በስጋዋም በዘመኗም የምታስበው ነገር ለጌታ ለመቀደስ፣ ጌታን ደስ ለማሰኘት፣ ለጌታ ለመኖር። ይሄ መንፈስ ይምጣ ባካችሁ። አሜን በሉ ባካችሁ። የሚቀድስ መንፈስ ማለት ትርጉሙ ይሄ ነው። ትርጉሙ ይሄ ነው። ያገባች ሴት ግን ባሏን ደስ ለማሰኘት የዚህን ዓለም ነገር ታስባለች ይላል። አቤት እንደኔ ቢሆን ሳታገባ ቆይታ የጌታን ነገር ብቻ ብታስብ ብሎ ሲንገበገብ አያችሁ። የጳውሎስን ልብ ነው ማሳያችሁ። ለጌታ መቀደስ እንደሆነ ልቡ እንደው ሳታገባ ብትኖር፣ ካገባች ግን ባሏን ደስ ለማሰኘት ስለምታስብ። እኔ ጳውሎስ ነገሩ ሁሉ ግርም ይለኛል። አንደኛ ያገባች ሴት በሙሉ እሱ የሚያውቀው ባሏን ደስ ለማሰኘት እንደምትኖር ነው። መልእክት እኮ አስተላልፍ ያለው ይገርመኛል። ሁለተኛው ግን ይሄ ብቻ አይደለም። እንደው ያላገባች ከሆነች ደግሞ እርግጠኛ ነኝ ሌላ የምታስበው ነገር የሚቀድስ መንፈስ ሲመጣ እንዲህ ነው። ነፍሳችንና ልባችንን ወስዶ የጌታ ያደርገው፣ ለጌታ ያደርገዋል። ሌላውን ባዶ ያደርገዋል። ጌታን ያደምቀዋል። እርሱ በመጣ ጊዜ እኔን ያከብረኛል። ልብ ውስጥ ክርስቶስ እንዲከብር ያደርጋል። ኤፌሶን 3 ላይ ምን ይላል? ከክብሩ ባለጠግነት በመንፈስ ቅዱስ በኩል በልብ ውስጠኛው ማንነታችሁ እንዲያጠነክራችሁ እጸልያለሁ ይልና ይሄውም ክርስቶስ በእምነት በልባችሁ እንዲያድር ነው ይላል። አሜን። ክርስቶስ በእናንተ ውስጥ እንዲያድር፣ ልባችሁ ጥፍት እንዲያደርግ፣ ሌላው ነገር እንዲጠፋባችሁ፣ ከንቱ እንዲሆንላችሁ እንዲሆንባችሁ ነው ይላል። 35 ላይ ይህን ምለው ስሙ፣ ለእናንተ የሚበጃችሁን ነገር በማሰብ እንጂ ላስጨንቃችሁ አይደለም ይላል። አያችሁ፣ አሁን አያችሁ፣ ሐዋርያው ጳውሎስ ያውቃል። የሚያነቡ ሰዎች እኛ የጠየቅን ስለ ትዳር፣ አንተ የምታወራው ስለሌላ ብሎ እንደምትጨነቁ አውቃለሁ፣ ግን ላስጨንቃችሁ ሳይሆን የሚበጅ life style ነው ይላችሁ። አሁንም እኔ ልበል፣ ይህን የማነበው ላስጨንቃችሁ አይደለም፣ ግን የሚበጅ ስለሆነ፣ አሜን፣ የሚበጅ ስለሆነ፣ ከእግዚአብሔር ዘንድ የእግዚአብሔርን ሕይወት የሚያስለቅቅ ስለሆነ፣ የመንፈስ ቅዱስን ሕይወት የሚያስለቅቅ ስለሆነ። መንፈስ ቅዱስ የወረደ ጊዜ ሐዋርያት ሥራ ምዕራፍ 2 ምንድን ነው ያደረጉት? ሄዱና ያላቸውን ሁሉ ሸጡና ጉድ እኮ ነው። ያላቸውን ንብረታቸውን ሁሉ ሸጡና የጋራ አደረጉት ይላል። እስቲ አንዴ ጉድ ነው በሉ ባካቸው። አይ ጮክ ብላችሁ ምን ጉድ ነው ትላላችሁ? ጉድ ነው በሉ። ይሄ ከዚህ በልጠም ጉድ አለ። ሰው ንብረቱን ይሸጣል። መንፈስ ቅዱስ ልክ ሲወርድበት በሙሉ ሸጡና ለሁሉ እንደሚያስፈልገው ያከፋፍሉ ነበር ይላል። አያችሁ፣ ገንዘብህ ባለበት ልብህ በዛ ይገኛል። ልክ መንፈስ ቅዱስ ፏ አድርጎ ሲወርሳቸው ራሳቸው የእግዚአብሔር ሆኑ፣ ያላቸው ሁሉ የእግዚአብሔር ሆነ። ስስት የሚባለው ነገር ተመታላቸው። ከሚቀበሉ ይልቅ የሚሰጡ ብፁዓን ናቸው የሚል መንፈስ ገባባቸው። እነርሱ የእግዚአብሔር ሲሆኑ ያላቸው ሁሉ የእግዚአብሔር ሆነ። በመካከላቸው አንድም ድሃ አልነበረም ይላል። ለሁሉ እንደሚያስፈልገው ያከፋፍሉት ነበረ ይላል። ስስት የለም ማለት ነው መንፈስ ቅዱስ ሲመጣ። እስቲ አሜን። ይሄ ሁላችሁ መቀደስ ይሄ ነው። ሰልፍ መያዝ አናውቅበትም አይደል? ኢትዮጵያኖች ሰልፍ፣ የታክሲ ሰልፍ፣ airport security ለማለፍ ሰልፍ፣ እንደዚህ በአናት ላይ ነው አልፎ የሚሄደው የአገር ልጅ ማለት ነው። ለምን መቅደም ነው ያለበት። አያችሁ፣ ትላንትና አንድ ቦታ መኪና ለማቆም ሻይ ቡና ለማለት ልጄም አለ፣ parking ተራ በተራ ነው ሞልቷል። ስለዚህ እንቆምና እንደዚህ ተሰልፈን አንድ ሲለቀቅ ከፊት ያለው ይገባል፣ ቀጥሎ ያለው ደግሞ ይገባል። ተሰልፈን ከዛ ሁሉ ገብቶ ተራዬን ጠብቄ እኔ ነኝ ተረኛውን ለመግባት አንድ ባዶ ስፍራ ተገኘ። ከዛ አንድ ተለቅ ያለ መኪና ከኔ ኋላ ያለው መንደርደር ጀመረ። ጠባቂው ምን ይለዋል? እሷ ይለዋል ማለት ነው። እንደምንም ብዬ አለፍ ብዬ ነው የገባሁ። ሳየው የኛው ሰው ነው ሹፌሩ። አልተቀደሰም። አያቸው፣ የተቀደሰ ሰው አይስገበግም፣ ስስት የለበት። እንኳን ለመኪና ለ parking ያለውን የራሱን ሸጦ ያካፍላል። የሚቀድስ መንፈስ። እስቲ አሜን። ወገኖች ሆይ፣ ሁለተኛ ቆሮንቶስ ምዕራፍ 8 በመቄዶንያ ቤተ ክርስቲያን ስላለው ስለ እግዚአብሔር ጸጋ፣ ታላቅ ጸጋ ልነግራችሁ እፈልጋለሁ። ጥልቅ ድሆች ናቸው፣ ነገር ግን ለእግዚአብሔር ስራ ካልሰጠን እያሉ አጥብቀው ይለምናል። ጥልቅ ድሃ እንዴት ልስጥ ብሎ ይለምናል? ሲቀደስ። አሜን። ይሄ መንፈስ ያስፈልገናል። ቶሎ ቶሎ ብላችሁ ተቀበሉት ባካችሁ። አሜን። ከዛ ምን ይላል? መጀመሪያ ከጠበቅነው በላይ ራሳቸውን ለእግዚአብሔር አሳልፈው ሰጡ ይላል። ከምን የተነሳ? ከሚቀድሰው መንፈስ የተነሳ። ከዛም በእግዚአብሔር ፍቃድ ራሳቸውን ለእኛ ሰጡ ይላል። አቤት ምን አይነት ማህበረሰብ ነው በእግዚአብሔር ልብ ውስጥ ያለው! ምድርን የሚያስቀና መሰጠት ለክርስቶስ፣ ምድርን የሚኮንን መሰጠት፣ ሌላ አይነት መሆን፣ በምድር እየኖሩ በሰማይ ባህል መመላለስ። እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ። መልካሙ ስራችሁን አይተው የሰማይ አባታችሁን ያመሰግኑ ዘንድ ስራችሁ በሰው ሁሉ ፊት፣ ብርሃናችሁ በሰው ሁሉ ፊት ይብራ። ሐዋርያ ጳውሎስን አሰሩት፣ ወንጌል ስለሰበከ አሰሩት። ይሄ የመጨረሻው ነው። አሰሩትና ደብዳቤ ጻፈ ለፊልጵስዩስ ሰዎች። እኔ በሆነ የጻፍኩት ተግታችሁ ጸልዩልኝ ከዚህ አስጨናቂ እስር ቤት እንዲያወጣኝ እግዚአብሔር ብዬ ነበር ምጽፈው። እሱ ምን እንደሚል ታውቃላችሁ? መታሰሬ እንዴት ጥሩ ሆነ ባካችሁ ይላል። የእኔ ቋንቋ ነው ግን ትክክለኛ ትርጉም። እንዴት ጥሩ ሆነ ባካችሁ እንዴት ሲባል ይገርማችኋል። የታሰርኩት ስለ ክርስቶስ መሆኑ በእስር ቤት በሙሉ ተሰማ ይላቸው። ሰው ሁሉ ለምንድን ነው ይሄ ዝሙት አድርጎ ነው፣ ሴት ደፍሮ ነው፣ ሌባ ሆኖ ነው፣ ሙስና ነው ተብሎ አራራራራ ክርስቶስ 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 ማን ነው? ክርስቶስማ የአብ ልጅ ነው። ክርስቶስ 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 ተባለ። እሰይ እንኳን ታሰርኩ፣ እንዴት መታሰሬ ጥሩ ሆነ፣ እንዴት መከሰላችሁ ይላል።
አብዷል። መድኃኔዓለም ከእብደቱ ያካፍለና። ከዛ ምን ይቀጥላል መሰለህ? ይሄ ብቻ እስር ቤት ብቻ መስሏቸዋል። ከተማው እኮ በወንጌል ተንጧል ይላል። ወንጌል እየተሰበከ ነው ይላል። ወንጌል እየተሰበከ ነው ይላል። ሰባኪዎቹ በሁለት ይከፈላሉ አለ። አንደኛዎቹ ሰባኪዎች አለ ደጎች ናቸው። ሐዋርያው ጳውሎስ የሰበከው ወንጌል ጳውሎስ ታሰር ማለት ወንጌል አይታሰርም ዘራፍ ብለው ወጥተው ቀውጢ ያደርጋሉ ማለት። ሁለተኛዎቹ ደግሞ መሰሪዎች ናቸዋል። በእኔ ላይ መከራ ለመጨመር ብለው ነዋል። እነሱ ከተማውን ሲያናውጡት ግርፋቱ ይጨመር፣ በአንተ ጦሰኛ ከአንተ የተነሳ ነው ቢቀጠቅጡኛል። ከዛ ቀጠለና ታዲያ ችግሩ ምኑ ላይ ነው ብሎ ቁጭ። እኔ እኮ ጉንፋን ይበቃኛል ለመነጫነጭ፣ ቤቱን ነው በአንድ እግሩ ማቆመው። እሱ እየተቀጠቀጠ ደሙን እያፈሰሰ አስጨናቂ እስር ቤት ውስጥ እየተጎሳቆለ ችግሩ ምኑ ላይ ነው? ችግሩ ምኑ ላይ ነው? በበጎም ሆነ በሴራ ዋናው ክርስቶስ መሰበኩ ነው። በዚህም ደስ ይለኛል። አዎ ደስ ይለኛል። መቀደስ ይሏቸዋል። ይሄ በምድር እየኖሩ ሰማይ መኖር፣ ልሄድ ከክርስቶስ ጋር ልሆን እናፍቃለሁ። ይህ ከሁሉ የሚበልጥ ነው። ነገር ግን እዚህ ብቆይ ለእናንተ እጠቅማችኋለሁ ይላል። ከሥጋ ሄዳችሁ ከክርስቶስ ጋር መሆን እንደምትፈልጉ ሁላችሁ እርግጠኛ ነኝ ይላል። ደፋር ነው ጳውሎስ። የት ጋር አለ ብትሉ 2 ቆሮንቶስ 5:8 ላይ ሁላችሁ ከሥጋ ተለያችሁ ከክርስቶስ ጋር መሆንን እንደምትመርጡ እርግጠኛ ነኝ ይላል። አያችሁ፣ የሚቀድስ መንፈስ ሲኖር ልኑር ሳይሆን ልሄድ ነው ሰው የሚለው። አሕዛብ በመንፈስ ቅዱስ ተቀድሰው እግዚአብሔር የሚቀበለው መስዋዕት የሆኑ ዘንድ አንገቶቻችንን ዝቅ አድርገን ፍለጋውን ስጠኝ ጌታ ሆይ እንበለው። ፍለጋውን ትቀደሱ ዘንድ ፈልጉ።